እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ላይ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስ ይገነባሉ። በኮሪደር ልማት አሸብርቃ የመሀል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባን ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድመው ለሚመጡ 20 ደንበኞች የ30% ቅናሽ ማድረጋችንን ስንገልጽ በደስታ ነው። ከስቱዲዮ እስከ ባለ አራት መኝታ ከ8% እስከ 10% ቅድመ ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor ና የካሬ አማራጮች ያገኛሉ። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልምዎን ወደ ህይወት እናመጣለን። ለደንበኞች ባወጣነው ቅናሽ እንዲስተናገዱ አሁኑኑ በ0950 34 55 56 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። የዓለም መጥፊያ ሰዓት ከመቼውም ጊዜ በበለጠ ወደ መጨረሻው ሰዓት እየተቃረበ መሆኑን ሳይንቲስቶች ገለጹ። ይህ የተባለው የሰው ልጆችን የመጥፊያ የምጽአት ሰዓትን ለመጠቆም በተምሳሌትነት በተቀመጠው ሰዓት ነው። በሌላ በኩል ደግሞ የሩሲያና ዩክሬን ጦርነት በድንገትና በተሳሳተ ስሌት ወደ ኒውክሌር ጦርነት ሊያመራ እንደሚችልም አንድ ተቋም ገልጿል። ቻይና የግዛቴ አካል ነች በምትላት ታይዋን ላይ የጦርነት ነጋሪት እየጎሰመች ነው። ማኦ ዘዶንግ በቻይናውያን የእርስ በርስ ጦርነት ያልጨረሱት የቤት ስራ ፕሬዚዳንት ሺ ጂንፒንግ እንዲያጠናቅቁት ኃላፊነት የተሰጣቸው ይመስላል። እሱም ታይዋንን መጠቅለል ነው። በቻይና ታይዋን ግጭት የአሜሪካ ተሳትፎ ተጠባቂው ጉዳይ ነው። አሜሪካ ታይዋንን በምን መንገድ ልትደግፋት ትችላለች የሚለው እስካሁን ግልጽ አይደለም። በ15ኛው መቶ ክፍለ ዘመን በግዕዝ ቋንቋ የተጻፉ ሁለት ቅዱሳት መጻሕፍት በእስራኤል ተገኙ። የኢትዮጵያ ቡና ባለፉት 11 ወራት ውስጥ 20 አዳዲስ ዓለም አቀፍ ገበያዎችን ማግኘቱ ተነገረ። በሐዋሳ ኢንዱስትሪያል ፓርክ ደርሷል በተባለ የማሽን ፍንዳታ ሁለት የተቋሙ ሰራተኞች ሕይወታቸው አልፏል። ሁሉንም ጉዳዮች በዝርዝር እናስደምጣችኋለን። አብራችሁን ቆዩ። በ15ኛው መቶ ክፍለ ዘመን በግዕዝ ቋንቋ የተጻፉ ሁለት ቅዱሳት መጻሕፍት በእስራኤል ተገኝተዋል። የእስራኤል ሳይንቲስቶች በ15ኛው መቶ ክፍለ ዘመን በግዕዝ ቋንቋ የተጻፉ ናቸው ያሏቸውን ሁለት ቅዱሳት መጻሕፍት ማግኘታቸውን ይፋ አድርገዋል። በቴል አቪቭ ዩኒቨርሲቲ የሚገኙ ተመራማሪዎች እነዚህ መጻሕፍት በኢትዮጵያ ቤተ እስራኤላውያን ከተጻፉ ሁሉ እጅግ ጥንታዊ ሆኖ መገኘታቸውንም ተናግረዋል። ዩኒቨርሲቲው የቤተ እስራኤላውያንን መጽሐፍ ቅዱሳዊ ታሪክ ለማጥናት እንዲሁም ጠብቆ ለማቆየት እያደረገ ባለው ጥረት በብራና ላይ የተጻፉት ሁለት ቅዱሳን መጻሕፍት መገኘታቸውን የእስራኤል ጋዜጣ አስነብበዋል። አሁን የተገኙት በግዕዝ ቋንቋ የተጻፉት ቅዱሳት መጻሕፍት በ15ኛው መቶ ክፍለ ዘመን የተጻፉ መሆናቸውን የዩኒቨርሲቲው ምሁራን ገልጸዋል። አንደኛው ቅዱስ መጻሕፍት ኦሪት ኪዳንን የያዘ ነው የተባለ ሲሆን በውስጡም አምስቱ የሙሴ መጻሕፍትን እንዲሁም የኢያሱ፣ ሩትና የመሳፍንት መጻሕፍትንም የያዘ ነው ተብሏል። ከዚህ ውጭ ዕድሜ ጠገብ የሆኑ በርካታ በግዕዝ ቋንቋ የተጻፉ ቅዱሳን መጻሕፍት በቤተ መጻሕፍቱ እንደሚገኙም ተነግሯል። የኢትዮጵያ ቡና ባለፉት 11 ወራት ውስጥ 20 አዳዲስ ዓለም አቀፍ ገበያዎችን ማግኘቱ ተነገረ። የኢትዮጵያ ቡናና ሻይ ባለስልጣን ኢትዮጵያ 280,887 ቶን ቡና ወደ ውጭ ለመላክ አቅዳም 409,603 ቶን መላክ መቻሏንም ይፋ አድርጓል። ከ100 በላይ የኢትዮጵያ ቡና አብቃዮችም ቀጥተኛ የወጪ ንግድ ፍቃድ ማግኘታቸው ተነግሯል። በአጠቃላይ የሀገሪቱ የቡና የወጪ ንግድ የ40% ጭማሪ እንዳሳየም ተመላክቷል። በሐዋሳ ኢንዱስትሪያል ፓርክ ደርሷል በተባለ የማሽን ፍንዳታ ሁለት የተቋሙ ሰራተኞች ሕይወት አለፈ። በተጨማሪ ሁለት ሰራተኞች የመቁሰል አደጋ ደርሶባቸዋል። አደጋው የደረሰው በኢንዱስትሪያል ፓርኩ በሚገኙ የምርት ማዕከላት በአንደኛው ማዕከል እንደሆነ ተመላክቷል። አደጋው ሊደርስ የቻለው በምርት ክፍል ውስጥ በሚገኘው ማሞቂያ በመፈንዳቱ መሆኑን የፓርኩ ዋና ስራ አስኪያጅ ለጀርመን ድምፅ ሬዲዮ ተናግረዋል። የሐዋሳ ሪፈራል ሆስፒታል በአደጋው ተጎድተው ሁለት የኢንዱስትሪያል ፓርኩ ሰራተኞች ለሕክምና ወደ ሆስፒታሉ መግባታቸውን መግለጹም በዘገባው ተካቷል። በመጨረሻም ቻይና የግዛቴ አካል ነች በምትላት ታይዋን ላይ የጦርነት ነጋሪት እየጎሰመች ነው። ታይዋን በማኦ ዘዶንግ ተጠቃላ ወደ እናቷ ቻይና ያልገባች ተደርጋ በቻይናውያን ዘንድ ትታሰባለች። እናም ሺጂንፒንግ ይህንን የማጠቃለል ስራ እንዲሰሩት ይጠበቃል። ነገር ግን ቻይና ታይዋንን ለመውረር የማያስችሉ ሁኔታዎችን ጨምሮ ለዚህስ ዝግጁ ነች ወይ የሚለውና የጦርነቱ ስልት እንዴት ሊሆን ይችላል የሚሉ ጥያቄዎች መልስ የሚፈልጉ ናቸው። ቻይና ታይዋንን ለመውረር እንደሚታሰበው ቀላል ላይሆን ይችላል። ምክንያቱም ታይዋን ደጋፊ የሌላት ብቻዋን ያለች ሀገር አይደለችም። በ2024 በ Global Fire የጦር አቅም የሀገራት ዝርዝር እንኳን በ24ተኛ ደረጃ ላይ የምትገኝ ናት። በተጨማሪም የኔቶ ግንባር ቀደም ሀገራት ከሆኑት ስዊድንና ካናዳን ከመሳሰሉት ሀገራት የጠነከረ ወዳጅነትም አላት። በእርግጥ የቻይናን ወታደራዊ አቅምን ካየን በሶስተኛ ደረጃ ላይ የምትገኝና በብዙ እጥፍ የተሻለች መሆኗን እንረዳለን። ነገር ግን ጦርነቱ በመሬት ላይ ብቻ የሚሆን ባለመሆኑና የታይዋንን 140 ኪሎ ሜትር የውሃ ክፍልን አቋርጦ መሄድን ይጠይቃል። ስለዚህም ቻይና ወታደራዊ ኦፕሬሽን ለማድረግ ቀላል አይሆንላትም። ከዚህ በተጨማሪ ታይዋንም ሊመጣባት ለሚችለው ነገር ዝግጅት ላይ ትገኛለች። በየትኛው ሰዓትና ጊዜ ምን ሊፈጠር እንደሚችል አይታወቅም በሚል በተጠንቀቅ ላይ ነኝ ትላለች። ለዚህም ከጠቅላላው GDP ዋ ከግማሽ በላይ የሚሆነውን መከላከያዋን ለማጠናከር ታውለዋለች። በተጨማሪ ታይዋን በተራራ የተከበበች ደሴት መሆኗ ተፈጥሮም ያግዛታል ተብሎ ይታመናል። ሌላው ግን ሺጂንፒንግ ታይዋንን ለመውረር በዚህ ሰዓት ፍላጎቱ አላቸው ወይ የሚለው ነው። ቻይና 1.4 ቢሊዮን ሕዝብ ያላት ሀገር ናት። እናም ታይዋንን ለመውረር ከተነሳች ማዕቀብ እንደሚጠብቃት ግልጽ ነው። ስለዚህ ከማዕቀቡ በፊት ደግሞ ቻይና ለዜጎቿ የሚሆኑ መሰረታዊ ነገሮችን ማሟላቷን እርግጠኛ መሆን ይጠበቅባታል። ለምሳሌ አብዛኛው የቻይና ነዳጅና ጋዝ የሚመጣው ከሩሲያና ከሳውዲ አረቢያ ነው። ስለዚህ ታይዋንን ከመውረሯ በፊት ማዕቀቦች ይዘውባት ሊመጡ ለሚችሉ ጣጣዎች መፍትሄ መስጠትን ምርጫዋም ታደርጋለች ተብሎ ይታሰባል። በመጨረሻ የሚነሳው ደግሞ የጦርነቱ ስትራቴጂ ምን ሊሆን ይችላል የሚለው ነው። በዚህ ረገድ አሜሪካን ከፊት መስመር እናገኛታለን። ዋይት ሀውስ ታይዋንን እንደሚደግፍ ይፋ አድርጓል። ነገር ግን ድጋፉ ወታደሮችን በማሰማራት ወይ ደግሞ የጦር መሳሪያ በመስጠት አሊያም ፖለቲካዊ ድጋፍ ይሁን ግን አይታወቅም። ታይዋን 90% የሚሆነውን የኮምፒውተር ቺፕስ ለዓለም ገበያ የምታቀርብ ሀገር ናት። ከዚህ ባለፈ ደግሞ ታይዋንን የከበበው የውሃ ክፍል 21% የሚሆነው የዓለም ንግድ የሚተላለፍበት ነው። በዚህ ምክንያት ታይዋንን መረበሽ ማለት መላው ዓለምን እንደማወክ ነው ይላሉ ተንታኞች። በጣም ብዙ ሀገራት ደግሞ የቻይናን One China policy ደጋፊ መሆናቸው ይታወቃል። ይህ ደግሞ ጦርነቱ አይቀሬ መሆኑን ያስረዳል። ጥያቄው የሚሆነው መቼና በምን ሁኔታ የሚለውም ይመስላል። ነገር ግን ሊነሳ የሚችለው ጦርነት እጅግ ደም አፋሳሽ ሊሆን እንደሚችል በብዙዎች ይታመናል። የዓለም መጥፊያ ሰዓት ከመቼውም ጊዜ በበለጠ ወደ መጨረሻው እየተቃረበ ነው ተባለ። የሰው ልጆችን የመጥፊያ የምጽአት ሰዓትን ለመጠቆም በተምሳሌትነት የተቀመጠው ሰዓት አንድ ሰከንድ ቀንሷል የተባለ ሲሆን በዚህም የዓለም መጥፊያ ጊዜ ከመቼውም በበለጠ ወደ መጨረሻው ደርሷል ተብሏል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንድ ቀርቶት ነበር ነው የተባለው። በዓለም ዙሪያ ባሉ ጦርነቶችና በአየር ንብረት ለውጥ ምክንያት በተፈጠረው ስጋት አሁን ላይ አንድ ሰከንድ ቀንሶ አሳሳቢ ደረጃ መድረሱን ሳይንቲስቶች ጠቁመዋል። ይህ ተምሳሌታዊ የምጽአት ቀን ሰዓት መቁጠር ሲጀምር ማብቂያውን እኩለ ሌሊት ያደረገ ሲሆን በሰዓቱ ቀማሪዎች ስሌት መሰረት የዓለም ጥፋት የሚከሰተው የቀሩ ሰከንዶች እየቀነሱ ሄደው 00 ላይ ሲደርስ ነው። ይህም በፈረንጆች ሰዓት አቆጣጠር እኩለ ሌሊት የሚሆነው 00 ሲሆን በመሆኑ በዓለም ላይ ያሉ ሀያላን አውዳሚ የጦር መሳሪያ ሲጠቀሙ እንዲሁም ተፈጥሯዊ ክስተቶች እየተባባሱ እልቂትን ከሚያደርሱበት ደረጃ ላይ ሲደርሱ የቀሩት 89 ሰከንዶች አንድ በአንድ ወደ ኋላ እየቀነሱ በመሄድ ሰዓቱ 00 ላይ ሲሆን የዓለም ፍጻሜ ይሆናል በሚል ስሌት ነው የሚቆጠረው። ይህ የሰዓት ቀመር በሳይንቲስቶቹ ሲዘጋጅ በአጠቃላይ በዓለም ዙሪያ ያሉ አስጊ ሁኔታዎች ከግንዛቤ የሚገቡ ሲሆን በተለይ አውዳሚው የኒውክሌር ጦር መሳሪያዎችን ጥቅም ላይ የሚያውሉ አገራት ወደ ጦርነት ሲገቡ ስጋቱ በእጥፍ ይጨምራል ተብሏል። በተቃራኒው ደግሞ ዓለም ሰላም በምትሆንበትና የተፈጥሮ አደጋዎች በማያሰጉበት ጊዜ ሳይንቲስቶቹ እንደየሁኔታው ሰዓቱ ላይ ሰከንዶችን በመጨመር ዓለምን ከምጽአት ቀን ያርቋታል። ቺካጎ የሚገኘው መንግስታዊ ያልሆነው ተቋም እንዳለው ከሆነ የሩሲያና ዩክሬን ጦርነት በድንገተኛ ስሌት ወደ ኒውክሌር ግጭት ሊያመራ ይችላል። እንዲሁም በመካከለኛው ምስራቅ ያለው ግጭት ከቁጥጥር ወጥቶ የለየለት ጦርነት ሊሆን ይችላል የሚል ትንበያን አስቀምጧል።
እያንዳንዱ የስኬት እርምጃችን ከምንወስናቸው ልዩ ውሳኔዎች ይጀምራል። ዲኤምሲ ላይ ኢንቨስት ሲያደርጉ የረጅም ጊዜ እሴትና ለልጅ ልጆ የነገ ቅርስ ይገነባሉ። በኮሪደር ልማት አሸብርቃ የመሀል ከተማ መዳረሻ በሆነችው ለቡ መብራት ኃይል በቪላ ቤት ስታንዳርድ እየገነባን ባለው ዘመናዊ፣ ምቹና ሰላማዊ የመኖሪያ መንደር ውስጥ ቀድመው ለሚመጡ 20 ደንበኞች የ30% ቅናሽ ማድረጋችንን ስንገልጽ በደስታ ነው።
ከስቱዲዮ እስከ ባለ አራት መኝታ ከ8% እስከ 10% ቅድመ ክፍያ ብቻ፣ ማለትም ከ494 ሺህ ብር ጀምሮ ከ60% የባንክ ብድር አገልግሎት ጋር በተለያዩ የ floor ና የካሬ አማራጮች ያገኛሉ። በከተማው ተመራጭ ቦታ ላይ ምቹና ሰላማዊ ኑሮን ገንብተን ህልምዎን ወደ ህይወት እናመጣለን። ለደንበኞች ባወጣነው ቅናሽ እንዲስተናገዱ አሁኑኑ በ0950 34 55 56 ላይ ይደውሉ። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።